የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ነገ ጥር 2 ግብይት እንደሚያስጀምር ይጠበቃል። ለመሆኑ ካፒታል ገበያ እንዲሁም ሰነደ መዋዕለ ንዋይ ገበያ ምንድን ነው? እስካሁንስ ምን ተግባራት ተከናውነዋል? ካፒታል ገበያ ማንኛውም ገንዘብን የያዘ የረጅም ጊዜ ሂሳብ ሰነድን ምንገበያይበት ገበያ ማለት ነው። ይህም እንደ አክሲዮን፣ የብድር ሰነድ ወይም በተለመደው አጠራር ቦንድን እና ሌሎችም ሰነዶችን ምንገበያይበት ቦታ ነው። ሰነደ መዋዕለ ንዋይ ገበያ ማለት ወይንም ደግሞ በተለምዶ ክፍት ገበያ በመባል የሚታወቅ ሲሆን የተማከለ የ financial ገበያን የሚያመለክት ሲሆን የተዘረዘሩ ኩባንያዎችን፣ የዋስትና ሰነዶች፣ ኮሞዲቲዎች፣ ደሪቬቲቮች ወዘተ በአክሲዮን ሸጮች እና ገዢዎች መካከል የሚገዙበትና የሚሸጡት ቦታ ማለት ነው። እስካሁን የነበሩ ሂደቶች ምን ይመስሉ ነበር? የካፒታል ገበያ ባለስልጣን በአዋጅ ጸድቆ ከተቋቋመ በኋላ የተለያዩ አዋጆችንና ድንጋጌዎችን ሲያወጣና ሲያጸድቅ ቆይቷል። በተለያዩ ሀገራትም በመዘዋወር ልምድን በመውሰድ ሀገራችን ላይ ሊተገብሩ የሚችሉ ነገሮችን ሲለይ ቆይቷል። ከዚህም አንደኛው ከሻሪያ ሕግጋቶችን የጠበቁ ሰነዶችን ለሕዝብ እንዴት ማውጣት እንደሚችል በተለይም ከማሌዥያ stock market ብዙ ልምድ እንደተወሰደ ይነገራል። ለግብይት የሚቀርቡ ሰነዶች ደግሞ የራሳቸው depository Central Securities Depository የሚያስፈልጋቸው ሲሆን ለዚህም የኢትዮጵያ ብሔራዊ ባንክ በነደፈው ፕሮጀክት አማካኝነት ሲሰራበት ቆይተዋል። አያይዞም የኢትዮጵያ ሰነደ መዋዕለ ንዋይ ገበያ እንደ share ድርጅት በመንግስት እና በግሉ ዘርፍ እንዲሁም ዓለም አቀፍ ተቋማትን በማካተት ከ1.5 ቢሊዮን ብር በላይ ካፒታል በመሰብሰብ ራሱን የቻለ ድርጅት ሆኖ ከካፒታል ገበያ ባለስልጣን ፈቃድ በማግኘት ስራውን ጀምሯል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋነኛ መገበያያ ሲሆን የተለያዩ የቴክኖሎጂ መሰረተ ልማቶችን በስሩ በመያዝ የተቀላጠፈ የካፒታል ገበያ እንዲኖር ያስችላል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ከዚህ ቀደም ለቴክኖሎጂ መሰረተ ልማቶቹ ኢንፎቴክ ከተባለ የፓኪስታን ድርጅት ጋር ቴክኖሎጂ እንዲያቀርብለት መዋዋላቸው ይታወሳል። ይህ ቴክኖሎጂ የጊዜውን የቴክኖሎጂ ልቀት ያማከለና ቀላል እንዲሁም ከኛ ሀገር ጋር ተራማጅ የሆነ እንደሆነ በተደጋጋሚ ተገልጿል። ከቴክኖሎጂ በተጨማሪ የሰው ኃይል ግንባታ ላይ በማተኮር እስካሁን የሰራ ሲሆን በቂ የሆኑ የሰው ኃይል ለገበያው ለማቅረብ ሲሰራ ቆይቷል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ማህበረሰቡ ያለውን የፋይናንስ እውቀት ክፍተት ለመፍታትም ደግሞ ኢሴክስ አካዳሚ የተሰኘ platform በማበጀት የተለያዩ ትምህርቶችን አቅርቧል። ነገ ግብይት ያስጀምራል ተብሎ የሚጠበቀው ገበያው የኢትዮ ቴሌኮምን እየተሸጡ ያሉ ሼሮችን ጨምሮ የተለያዩ በተለይም በኢትዮጵያ ኢንቨስትመንት ሆልዲንግ ስር ያሉ መንግስታዊ ድርጅቶችን ለማህበረሰቡ ሊያቀርብ እንደሚችል ተገልጿል። ከዚህ ጋር ተያይዞም ግብይት እንዲፈጸም የሚያደርጉ የሰነደ መዋዕለ ንዋይ ደላላዎችም ከካፒታል ገበያ ፈቃድ በማግኘት አገልግሎታቸውን መስጠት እንደሚጀምሩ ይጠበቃል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ማህበረሰቡ ያለውን የፋይናንስ እውቀት ክፍተት ለመፍታትም ደግሞ ኢሴክስ አካዳሚ የተሰኘ platform በማበጀት የተለያዩ ትምህርቶችን አቅርቧል። ይህ ትምህርት የተለያዩ ይዘቶች ያሉት ሲሆን ለመመዝገብ እና ለመከታተል ምንም ክፍያ የማይጠይቅ መሆኑ ታውቋል። ኢሴክስ አካዳሚን በመፈለግ ማግኘት ይቻላል። አዳዲስ የንግድ እና የፋይናንስ መረጃዎችን ለማግኘት subscribe ያድርጉን። በተለያዩ የማህበራዊ ትስስር ገጾች ይከታተሉን።